السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ። ውድና የተከበራችሁ የእስልምና እምነት ተከታዮች እህት ወንድሞቼ እንኳን ለኢድል አድሃ አረፋ በዓል በሰላም አደረሳችሁ። ኢዱ የሰላም፣ የፍቅር፣ የጤና፣ የአንድነት ያድርግልን። በጾም ነው ባደረገናቸው ኢባዳ በሙሉ አላህ የሚመነዳልህ አድርገን አላህ ከሰዋቡ ከአጅሩ አላህ ያጋጥመን እና እንዴት አሳለፋችሁት? አመት በዓሉ እንዴት ነው ከእናንተ ጋር? የመዳም ቅመሞች የኔ ውዶች እንዴት እያሳለፋችሁት ነው? ይሄውን እህታችሁ በመዳም ኩሽና እያሳለፍኩ ነው ማለት ነው። አረፋ በነገራችን ላይ ትናንትና ነው። ገና ትናንትና ቪዲዮ መቀረጥ አልተመቸኝም እና እስኪ ዛሬ በቃ በኩሽና ውስጥ እኔ ስራም እየሰራሁ ቢሆን ልቀርጽ ብዬ ሰላም ልበላችሁ ብዬ መጥቻለሁ ማለት ነው። እና አመት በዓል እንዴት ያሳለፋችሁት? በስራ ቦታ፣ በኢጃዛ፣ ስራ በመፍታት እስኪ በምን ኢንሻአላህ አላመቱ ከሀገራችን፣ ከእናታችን፣ ከአባታችን፣ ከልጆቻችን፣ ከባሎቻችን፣ በቃ ከቤተሰቦቻችን ጋር ኢድን አላህ የምናሳልፈው አላህ ያድርገን። ኢንሻአላህ አይዟችሁ፣ አብሽሩ፣ በርቱ። ያው ስሜቱ ከባድ ነው። በስራ ቦታ ስናሳልፍ ያኔ በአመት በዓሉ ቀን በቃ ሀገርም ስትደውሉ ቤተሰብ ተቀላቅሎ ምናምን በቃ እዚህም ጓደኞቻችሁ ረፍት ወጥተው እናንተ በስራ ቦታ ያኔ እንትን ስትል በጣም ስሜቱ ከባድ ነው። ግን እኔ አይከብደኝም አልሐምዱሊላህ። ለምን ከሀገር የወጣሁት ለስራ እስከሆነ ድረስ በስራ በማሳለፌ በጣም ደስተኛ ነኝ። እና ብዙ እህቶቻችን በቃ በስራ ቦታ አሳለፍን ኢጃዛ አልወጣንም እያልን መከፋት የለብንም። በአሁኑ ሰዓት ብዙ ብዙ በጣም ብዙ የሚባሉ እህቶቻችን ስራ በማጣት ተጨናንቀው አይምሮ ጭንቀት ውስጥ እየገቡ የተቀመጡ ስላሉ እኛ ደግሞ አልሐምዱሊላህ ረቢል ዓለሚን ስራ ኑሯችሁ በስራ ቦታ አመት በዓልን ያሳለፍን ልንከፋ ልናዝን አይገባንም ማለት ነው። ለምን የወጣነው ስደት ነው፣ የወጣነው ለስራ ነው። ሁሉም ሰው ደግሞ እድሉ አንድ አይደለም። እድል ቀና የሆኑትም እንደዚህ ፏ ዘና ፈታ ብለው ያሳልፋሉ ማለት ነው። ግን ደግሞ ቁርጥም ብሎ ስራ ቦታ መቀመጥን የሚያክል ነገር የለም ለስደት እስከወጣን ድረስ ማለት ነው። እኛ ደስታችንም ሀዘናችንም በሀገራችን ላይ ነው የሚያምርብን ማለት ነው። እና በጣም ብዙ ልጆች በጣም በተለይ በተለይ አሁን አዲስ ጠለብ የመጣችው ልጆች እኔ ብዙ ልጆች ትናንትና እየደወሉ ያለቀሱብኛሉ ማለት ነው። ያኔ ገና የመጀመሪያቸው ነው። የመጀመሪያ ረመዳን ያሳልፋሉ፣ የመጀመሪያ አረፋ ያሳልፋሉ። አይዟችሁ፣ ጠንክሩ፣ በርቱ። የወጣ ነው ለስራ ነው። ይሄም ያልፋል ኢንሻአላህ። አንድ ቀን ከቤተሰቦቻችን ጋር ተቀላቀል የምናሳልፍበት ጊዜ ይመጣል። እናንተ ደግሞ ገና አዲሶች ናችሁ። አይዟችሁ። እኛ ስንት ዓመት ከ10 በላይ የሚቆጠር ዓመት ይኸው በመዲያም ኩሽና እያሳለፍን ነው። እኔ እላችኋለሁ ኢድ አረፋ ሁልጊዜም ለሰው ቤት ነው። እረፍት አለኝ፣ ግን ስራ ያለማበላሸት አትጂ ካለችኝ አልሄድም። ወይ በሁለተኛው ቀን ወይ በሶስተኛው ቀን ጭራሽንም ደግሞ የምቀርበት ሰዓት አለኝ ማለት ነው። እና አላማ አድርጉ። ይሄ አሁን በቲክቶክ በእንትኑ የመጡ ዘለል ዘለል የሚሉት የሚለብሱት የሚቀይሩት፣ እኔ ልብስ አልተገዛልኝ፣ እኔ እንደዚህ አለኝ፣ ይሄ ብራችሁን ያዙ፣ ብራችሁን አጥብቃችሁ ያዙ። ወላሂ ምንም ይሄ በውጭ የምንሰራው የኛ ህይወት ዝም ብሎ ነው። አገር ስንገባ ባዶ ነን ከአንዳንድ ጀግና እህቶች በስተቀር ማለት ነው። እና ጠለብ ስላላችሁም አልሐምዱሊላህ በሉት። በአሁኑ ሰዓት ሰው ተቸግሮ ስራ ጠፍቶ ነው ያለው። እና ይሄን ሀሳብ ላነሳ የቻልኩት ማለት ነው የምር ትናንትና በቃ በጣም ብዙ ልጆች እየደወሉ ነበርና እያለቀሱ ማለት ነው እያለቀሱ በጣም እየተከፉ ያኔ ከቤተሰብ መለየቱ ብቻ ሳይሆን ያስከፋቸው እንጥፋ በቃ ጠፍተን እንደ እናንተ በውጭ ብንሰራ እሺ፣ እኔ አሁን በውጭ ነው የምሰራው። እዚህ ጋር ማን አለ? አባቴ የለም እናቴ የለም። ይሄው እኔም ያለሁት መዳም ኩሽና ነው፣ እናንተም ያላችሁት መዳም ኩሽና ነው። ስለዚህ ጥንክር ብላችሁ ሰርታችሁ ለመቀየር የመጣንበትን አላማችንን አንርሳ። ይሄ የእህትነት ምክሬ ነው እና ኢድን እስኪ በረፍት ያሳለፋችሁ በስራ ያሳለፋችሁ ከታይ comment ዱቅ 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 አድርጉልኝ ማለት ነው። እና ያው ስራ ላይ ስለሆንኩኝ አይደብረኝም እላችኋለሁ። እችለዋለሁ፣ በቃ እችለዋለሁ። እና ያው ቪዲዮ መቀረጫ ትናንትና ራሱ ሰዓት አጥቼ ማለት ነው ሰዓት አጥቼ እስኪ ዛሬ በቃ ጓደኞችን ሰላም ልበላቸው ብዬ ብቅ ብያለሁ። ምን ይመስላችኋል? ኢድ በመጣ ጊዜ በጣም ከባድ ነው፣ ግን የምር በጣም ያስጠላል። ከቤተሰብ ጋር እህቶቻችሁ ወንድሞቻችሁ በቃ ስደውል ሁሉም አብረው ሆነ ምናምን ያኔ ራስ ያማል፣ ድብርት ነው የሚልከው። ግን ደግሞ ኢንሻአላህ ጠንክረን ከሰራን ይሄም እኮ ያልፋል። በቃ እኛም ሀገራችን ፏ ብትን እንላለን አንድ ቀን ኢንሻአላህ። እና በ comment እንዴት እንዳሳለፋችሁ ንገሩኝ ማለት ነው። ያው አሳልፍ ያለው በመዳም ቤት ቡና ፈልተናል፣ ግን መቀረጫ ሰዓት አልነበረም። ዳቦ ጋግረናል እንደ ማንኛውም ማለት ነው። ያው ነይ ሂጂ ተመለሺ ተነሺ እየተባልን ኢድን አሳልፈናል እና እኔ አልሐምዱሊላህ ነው የምለው ውዶችዬ ማለት ነው። እና አሁን እኔ ስራ ቦታ ነኝ። ሴትዬ ናአና አምጥታ ናአና እያስተካከልኩ ነው ማለት ነው። እናንተ እንዴት ነው ናአና የምታስቀምጡት? እኔ እንደዚህ ናአና ሀበቅ ደግሞ ጫት እየቃምኩ እንዳይመስላችሁ እንደ ሪምን በመዳም ኩሽና ፈርሻ እየቃመኝ ነው እንዳትሉ ማለት ነው። ይሄ ምንድን ነው? ዶሽ ዶሽ። ይሄ ደግሞ ሻሂ green ወይም أخضر ነው የሚሉት ማለት ነው። ይሄንን አምጥታልኛለች። ይሄ በጣም አሁን የመጣው ብዙ ስለሆነ ማለት ነው። እንደዚህ ጋር ራሱ የተቋጠሩ ኪሶች አሉ። በጣም ብዙ ነው ያመጣችልኝ። ይሄንን እዚህ ጋር ባዶ ዑልባ አለኝ። ስራ እንግዲህ እያወራችሁ ምን እያደረኩ እንደሆነ ላሳያችሁ ብዬ ነው። ይሄ ቪዲዮ የምቀርጸው አረፋ በኋላ በሁለተኛ ቀኑ ነው ማለት ነው። በመዲያም ኩሽና ሰምታችኋል። ስታለቅሱ የነበራችሁ ልጆች እኔ ኢጃዛ አይደለሁም፣ ይኸው ስራ ላይ ነኝ። መስራት ያስከብራል፣ መስራት ያስከብራል። ብር ያዙ፣ ብር ያዙ። በአሁኑ ሰዓት ራሱ ቢጋላ ሄዳችሁ 500 ብር ተዘረዘራችሁ ማለት የለም፣ ንፋስ ነው የሚወስደው። እና ኢጃዛ አልወጣንም ብላችሁ ብዙም በቃ አትደነቁ፣ አትጨነቁ ማለት ነው። ያው እንደኛ ህይወት የሚያስጠላ የለም ሀቂቃ ማለት ነው። ልብሱን ገዝተህ ነው በሻንጣ ነው፣ ጌጡን ገዝተሽው በሻንጣ ነው። የት ነው ብቻ አላህ ክፉ ነገርን ሞትን ሳያመጣ አላህ በሀገራችን በሰላም ያብቃን እንጂ እንደኛ ሀያት የሚያስጠላ የለም። በተለይ ረዥም ጊዜ የቆያችሁ ልጆች ማለት ነው። በጣም ይሰለቻል፣ ይመራል እና ልብስም አትግዙ፣ ምንም አያደርግም። ይሄ ወደ ኢድ አረፋ ይገዛል። ይኸው እኔ በስራ ቢጃማ ነው። ትናንትናም እንደዚሁ ነው ያልኩት፣ አልተለበሰም ማለት ነው። ግን ልብስ ለአረፋ ተብሎ ይገዛል። በነገራችን ላይ ዘንድሮ አልገዛሁም። እስከዛሬ በገዛሁት ራሱ በጣም ተናድጃለሁ። ምንም አያደርግም። ፋሽኑ ያልፋል። ሻንጣ ተቀምጦ ብል ይበላዋል። ይሄ ነው ያለው የኛ ውጤት ማለት ነው እህቶቼ። እና እኔ አሁን በዚህ በባዶ ዑልባ ላይ እንደዚህ መንዲል አመጣና እንደዚህ እያበጃጀኋቸው እያንዳንዳቸው እንደዚህ ቆሻሻውን እያራገፍኩኝ እንደዚህ ንጹህ እያረኩኝ ከዚህ ከኦልባዬ ላይ አዘጋጃለሁኝ ማለት ነው። እና አለኩልሃንን ወሬ አበዛሁ ለፈለፍኩ መሰለኝ። እንደ እኔ እኮ እንደዚህ በቪዲዮ መጥቼ እንኳን አውርቼ አላውቅም። በቃ ያረፈ ንዴት እውነትም ኢጃዛ ስላስወጣሁ ቀረብኝ እንዴ እሱ መሰለኝ የሚያስለፈልፈኝና በነገራችን ላይ በወጉ መሳቅ አልችልም ማለት ነው። ጥርሴን አሳስሬ ያው ሽቦ በደንብ አያስቅም። ያሳሰራችሁ ልጆች ስቃውን ስደችታችሁታል። አሁንም ቪዲዮን እያራዘምኩባችሁ ነው። ለማንኛውም ባላችሁበት አላህ ይጠብቃችሁ። ስራ የሚያጣችሁ አላህ ስራ ይወፍቃችሁ። እንግዲህ በሀገርም ውስጥ ያላችሁ መልካም አመት በዓል ብለናል ውዶችዬ። እና ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስል ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።